በዝውውር መስኮቱ የመጨረሻ ቀን ላይ እንግዲህ እየተሰሙ ያሉ በርካታ ጉዳዮች አሉ። አሁንም የቪክተር ኦሲምሄ ጉዳይ አልተወሰነም። ከዛ ባለፈ እንዲሁ ደግሞ ቼልሲ ጄደን ሳንቾን ከማንቸስተር ዩናይትድ የሚያስፈርመው ከሆነ በሚቀጥለው ዓመት የመግዛት ግዴታን ባካተተ የውሰት ውል መሆኑን የተነገረው። እንዲሁ እንግዲህ ቼልሲ ግብ ጠባቂ ፔትሮቪችን በውሰት ውል ወደ ስትራስቡርግ ልኮታል። ከዛ ባለፈ እንግዲህ ፕሪሚየር ሊግ ላይ እንዲሁ ወልቭስ የአያክሱን የፊት መስመር ተጫዋች ካርሎስ ፎርብስን ለማስፈረም ከስምምነት መድረሱ እንዲሁ ተገልጿል። በአርሰናል ለቁጥር 3 ግብ ጠባቂነት ሲፈለግ የነበረው የወልቭስ ግብ ጠባቂ ዳን ቤንትሌይ በክለቡ እንደሚቆይም ተነግሯል። አርሰናል ከበርንማውዝ ኔቶን አስፈርሟል። ይሄ ግብ ጠባቂ የቀድሞ የባርሴሎና ግብ ጠባቂ እንደነበረ አይዘነጋም። ይሄ ብራዚላዊ አርሰናል ከዚህ በኋላ ምናልባት የዝውውር መስኮቱ መዘጋትን ተከትሎ ሌላ ተጫዋች ያመጣል ተብሎ አይጠበቅም። ግን ደግሞ እስከ ዝውውር መጨረሻ ሰዓት ድረስ መጠበቅ ተገቢ ነው። የመጨረሻዎቹ ሰዓታት የእብድ ሰዓታት ናቸውና ምን እንደሚፈጠር አይታወቅም። ግን አዝማሚያው ለታየ የሚሆን አይመስልም። በአርሰናል ቤት ውስጥ ተጨማሪ ተጫዋች ይፈርማል ተብሎ አይጠበቅም። ግን ስተርሊንግ አሁንም ስሙ ይነሳል። ግን የስተርሊንግ ጉዳይ እጅግ በጣም ውስብስብ ከመሆኑ የተነሳ፣ ቼልሲም ደግሞ እሱን በነፃ መልቀቅ ካለመፈለጉ የተነሳ፣ ከዛም ባለፈ ደግሞ እንዲሁ ተጫዋቹ ደሞዙ ውድ ስለሆነ አርሰናል ያንን ውድ ደሞዝ እና እንዲሁ ደግሞ የዝውውር ሂሳብን ባካተተ የሽያጭ ወይም የግዢ ስርዓትን በመከተል ስተርሊንግን የራሱ ያደርጋል ተብሎ አይጠበቅም። ለዛም ነው እና አሁን ላይ ባሏቸው አጥቂዎች ደስተኞች ናቸው የሚሉ መረጃዎች ያውም ታማኝ ከሚባለው ከዴቪድ ኦርነስታይን ነው እየወጣ የሚገኘው። ኢፕስዊች ታውን አርማንዶ ብሮሃን እንዲሁ ከቼልሲ በውሰት ለማስፈረም በድጋሚ ንግግር መጀመሩ ተገልጿል። ይሄ ተጫዋች ቀድሞውኑም ቢሆን ወደ ኢፕስዊች ለማምራት ነበረ ሀሳቡ፣ ግን ደግሞ በጉዳት የተነሳ ኢፕስዊቾች ይህንን ዝውውር ትተውታል ተብሎ ነበረ። ከዛ ባለፈ ግን ዛሬ ስሙ በሰፊው ከሌስተር ሲቲ ጋር ሲነሳ ነበረ። ከዛ ባለፈ እንግዲህ ኔቶ አሁን ላይ የሰሜን ለንደኑን ክለብ አርሰናልን መቀላቀሉ ተከትሎ የ35 ዓመት ግብ ጠባቂ ሆኖ የዴቪድ ራያ ተተኪ ሆኖ ነው እንግዲህ የሚመጣው፣ ወይም ደግሞ ተቀያሪ፣ ተተኪ እንኳን ከምንለው ተቀያሪ ወይም ዴቪድ ራያ በማይኖርበት ሰዓት እሱን እየቀየረው ይገባል ማለት ነው። እና ይሄ የ35 ዓመት ግብ ጠባቂ እንግዲህ ራምስዴል ወደ ሳውዝሃምፕተን መሄዱን ተከትሎ ነው አሁን ላይ የአርሰናል ቁጥር 2 ግብ ጠባቂ ሆኖ የመጣው። አርሰናል በቀጣይ የዝውውር መስኮቱ ከመጠናቀቁ በፊት ቁጥር 3 ግብ ጠባቂ ለማስፈረምም እንዲሁ ጥረት እንደሚያደርግ ነው የተዘገበው። ከዛ ባለፈ እንግዲህ ወደ ሌላ ደግሞ መረጃ በምናልፍበት ሰዓት አሁን ላይ እየወጣ ባለው መረጃ እንዲሁ ራሂም ስተርሊንግ በቼልሲ የመቆየት እድል እንዳለው ዴቪድ ኦርነስታይን ነው ይዞት የወጣው። እንዲሁ ስካይ ስፖርት ደግሞ ይዞት በወጣው መረጃ በሀሳብ ደረጃ ቼልሲዎች ጄደን ሳንቾን በቋሚ ውል ማስፈረም እንደሚፈልጉና እንዲሁ ደግሞ ጆቫኒ ሎቼልሶ ወደ ሪያል ቤቲስ እንደተቀላቀለም ተዘግቧል። ታይምስ ደግሞ ይዞት በወጣው መረጃ መሰረት ኤሪክ ቴንሃግ ስኮት ማክቶሚናይን ለናፖሊ መሸጥ እንዳልፈለጉና በ FFP ምክንያት ተገደው እንደሆነ ይሄንን ያደረጉት ነው ይዞት የወጣው። አልአህሊ ኢቫን ቶኒን ከብሬንትፎርድ ለማስፈረም የሰነድ ጉዳዮችን በማጠናቀቅ ላይ እንደሚገኝ ታማኙ የመረጃ ምንጭ ፋብሪዚዮ ሮማኖ ነው አሁን ላይ ይዞት የወጣው። እንግዲህ ቼልሲዎች ቪክተር ኦሲሜንን ለማስፈረም ጥረት እያደረጉ እንደሆነ አሁንም ድረስ እየተገለጸ ነው የሚገኘው። ስምምነቱ የሚሰራበትን መንገድ ለማግኘት እየሞከሩ ነው ያሉት። ግን ናፖሊዎች እሱን ለመልቀቅ ነገሮችን እንዲሁ አወሳስበዋቸዋል። ልጁም ቢሆን በናፖሊ አሁን ላይ ደስተኛ አይደለም፣ ወይም ናፖሊ እያደረገው ባለው ተግባር ደስተኛ እንዳልሆነና ፍላጎቱ ቼልሲን መቀላቀል እንደሆነ ነው እየተገለጸ የሚገኘው። የቪክተር ኦሲሜን ጉዳይ እንዲህ በቀላሉ የሚፈታም አይመስልም። ትልቅ ድራማ እንደሚኖር መጠበቅ ነው። እንግዲህ በስተመጨረሻ ሰዓት ላይ ወይ የቼልሲ ንብረት ይሆናል፣ ወይ የፔዤ ወይ ደግሞ የአልአህሊ ንብረት ሊሆን ይችላል። ካልሆነ ግን ሌላ አንድ surprise team ም ሊመጣ ይችላል እያሉ ነው እንግዲህ የሚገኙት የመረጃ ምንጮች በሙሉ። ግን አሁን ላይ ባለው ነገር የበለጠ ቅርብ ሆኖ የሚገኘው ቼልሲ ነው የሚባለው። ምንም እንኳን ከስምምነት ላይ አይደረስ እንጂ የበለጠ ግን ለቼልሲ ነገሮች ያደላሉ ነው የሚባለው። ክሪስታል ፓላስ ትሬቮ ቻሎባን በውሰት ለማስፈረም አሁንም እየሰራ እንደሚገኝ ነው የተገለጸው። እንዲሁ ናፖሊ ለቢሊ ጊልሞር ኮንትራት አዘጋጅቷል። እናም የሕክምና ምርመራውንም የሚያደርግ ነው የሚሆነው። ኤንዞ ባርናቼ ከአስቶን ቪላ በውሰት ውል ቫሌንሺያን መቀላቀሉም እንዲሁ ተገልጿል። እንግዲህ ኔቶን ከማምጣቱ በፊት አርሰናል በሰፊው ስሙ ሲያያዝ የነበረው ዦዋን ጋርሺያ የተባለው ተጫዋች ነበረ። በክለቡ በኤስፓኞል የሚቆይ ይሆናል። እንግዲህ መድፈኞቹ አማራጭ ስላላገኙ ነው ኔቶን በውሰት ውል ከበርንማውዝ ማስፈረም የቻሉት። እንግዲህ በኦሲሜን ሁኔታ ላይ አሁንም ቢሆን የበለጠ መጠበቅ ያለብን ጉዳይ ያለ ይመስላል። አሁን ደግሞ በወጣው የፋብሪዚዮ ሮማኖ breaking ዜና ቼልሲዎች ለጄደን ሳንቾ ሁለት ጥያቄዎችን ማቅረባቸው ነው የተገለጸው። አንደኛው ጥያቄ ከግዢ አማራጭ የተያዘ የውሰት ውል ሲሆን፣ ሌላኛው ደግሞ እንዲሁ የመግዛት ግዴታን ያካተተ ነው። ቼልሲዎች ከጄደን ሳንቾ ጋር በግል ጉዳይ ሙሉ ለሙሉ ከስምምነት ደርሰዋል። እንግዲህ አሁንም የእብድ ዜናዎች እየወጡ ነው የሚገኙት። የመጨረሻ ቀን የ deadline መረጃዎች እጅግ በጣም አስቸጋሪ ናቸው። አሁን የተባለ ቃል ሊታጠፍ ይችላል፣ ወይም ይሄ ታማኝ የሚባሉ ነገሮች ላይሆኑ ይችላሉ እና እጅግ በጣም አስቸጋሪ ነው። ነገሮችን ከስር ከስር መከታተል ያስፈልጋል። እንግዲህ አሁንም አብረን የሚሆነውን እናያለን።